ብላቴናይቱ ጀምራለች ስደት። ጨረቃን ተጫምተሽ ተጎናጽፈሽ ፀሐይ ለምን ትደክሚያለሽ በበረሃ ዋይ?
ደህና ሰነበታችሁ። ሰሞኑን የጀመርነው የወርሃ ጽጌ ነው አይደለም? ጾሙም ገብቷል። ደህና የጽጌ ጾም ነው። ምንድን ነው ጽጌ? ጽጌ ምንድን ነው? እንዴ ሰምታችሁ አታውቅም? ጽጌ ምን እንደሆነ? አበባ፣ አበባ፣ ጽጌረዳ አበባ። Okay። ታዲያ የአበባ ጽጌ ያለ የአበባ ጾም አለ? አያችሁ፣ እንጠይቀው። የጽጌ ጾም ነው እንላለን አይደለም እንዴ? ከኔ attention ኣችሁን ስጡኝ። የምናገረው ይዛችሁት እድሜ ልካችሁን እንድትሄዱና ለሰውም እንድታስተምሩት ነው። አሁን በዚህ በሰሙን እስከ ቁስቋም ድረስ የሚባለውን የምናስታውሰውን በውጭ ከቤተ ክርስቲያን ውጭ በቤተ ክርስቲያን ውስጥ አንድ ላይ ተቆላልፎ በተዋህዶ ሲሄድ ነው የምናየው። ሁልጊዜ እነግራችኋለሁ፣ የኢትዮጵያ ቤተ ክርስቲያን የእግዚአብሔርን ቃል ከሕዝብ ቦጭቃ አይደለም የምትሰጠው። አባቶቻችን አዋህደውታል። በተለይ ወጣቶች ስሙ፣ አዋህደውታል፣ አገናዝበውታል። መሰረት ይዞ ነው የሚሄደው። የተበጠሰ ነገር አይደለም። የሄድንበትን የተጓዝንበትን ላሳስባችሁ ነው። ስለዚህ እዚህ የማቀርብላችሁን ከሰውነታችሁ ጋራ፣ ከታሪካችን ጋራ፣ ከወቅቱ ጋራ፣ ከሕይወታችን ጋራ፣ ከሀገራችን ጋራ እያገናዘብን ነው የምንሄደው። በውጭ ቀን የምንሄደው ነገር የለም። ተዋህዶ የምንለው የዚህ ሁሉ ጥርቅም፣ የዚህ ሁሉ ውህደት፣ የዚህ ሁሉ ጭማቂ ነው። ታዲያ ምንድን ነው ጽጌ? ጽጌ ምንድን ነው? የጽጌ አበባ ነው ካልን የአበባ ጾም አለ? የጽጌ ጾም ነው የምንለው አይደለም እንዴ? አስባችሁ ታውቃላችሁ? ምንም ነገር በአእምሯችሁ መጥቶ አያውቅም። ምን ማለት ነው የጽጌ ጾም? ጽጌ አበባ ነው ብለን ካል ጾምና አበባን ምን አገናኘው? ይሄን እንግዲህ እኛም በቅኔ ቤት ነው የምንማረው። እና እኔ ላስጨንቃችሁ ላሸክማችሁ አይደለም። በጥያቄ ከገባንበት አንረሳውም። ዛሬ የምነግራችሁ በቅኔ ቤት የምንማረውን የአባቶቹ አባቶች ሊቃውንት የሚነግሩትን፣ ከዚያ በኋላ ነው ወደ መጽሐፉ የምሄደው። ደህና፣ ይሄ ወቅት ሁለት ሁለት ገጾች አሉት። ምንና ምን? አበባዬ ሆይ ለምለም እያልን አይደል ወሩ የተቀበልነው? አበባዬ ሆይ ለምለም፣ አበባዬ ሆይ ለምለም። ይሄ እናንተ የምትሉት ነው። በቅኔ ማህሌቱ ደግሞ የምንለው አለ። ማህሌተ ጽጌ። አዎ፣ መዓዛ ፈዋት ማርያም ወጽጌ ጽጌ ጽጌ ዘሰሎሞን ወዳዊት ጽጌ ጽጌ አሮን ዘክህነት። አባቶቻችን ይህን እያሉት ነው፣ እንባቸው እየፈሰሰ። ምንድን ነው ጽጌ ጽጌ አሮን ዘክህነት? ጽጌ ስደቷን ነው የምናየው፣ የእመቤታችንን ስደት። ስደትና አበባ ምን አገናኘው? አበባና ጾም ምን አገናኘው? አዩ፣ በጠቅላላ የተወሳሰበ ነገር ነው፣ የተቆላለፈ ነገር ነው። እና ይህንን ዛሬ ብትንትን አድርገን ነው የምናየው። በቤተ ክርስቲያናችን የምንማራቸው ሰምና ወርቆች፣ ሁሉ ነገር የተደራረበ ነገር ነው፣ ነጠላ ነገር የለም። አንዱ ሰም አንዱ ወርቅ፣ አንዱ ሰም አንዱ ወርቅ እያለ እስበሱ ተፈጥሮ አንዱን አንዱ እየገለጸው ነው የሚሄደው። እና አበባ በሀገራችን አሁን የመስከረም አበባ ነው። በጠቅላላ አበባ ሆይ ለምለም አበባ መሬቱ ሁሉ አሰርገዋ ሰማዩን በስነ ጽጌያት ቅዱስ ያሬድ መሬትን በጽጌ በአበባዎች ውበት አስጌጥካት፣ ሞላሃት። በሙሉ በቅኔ ማለት የሚባለው ይሄ ነው። በመንደርም የሚባለው ይሄ ነው። ቤተ ክርስቲያን የሚባለው ይሄ ነው። ታዲያ ማናት ይቺ ጽጌ? አሁን ወደ ወርቁ ልወስዳችሁ ነው። ማናት ይቺ ጽጌ? ይቺ ጽጌ ማናት? ይችን ጽጌ በብዙ መንገድ አባቶቻችን ገልጸዋታል። ኤራቅሊት የተባለ ሃይማኖተ አበው ውስጥ 49 ምዕራፍ ቁጥር 12 ረሳያ ትስርጽ ወትጽጊ አምሳሊሃ ለድንግል እያለ የአሮንን ብትር ይጠቅሳል። እመቤታችንን ነው እንድታብብ አደረካት፣ አበባ አደረካት፣ አበባ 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 አደረካት እያለ ነው የሚሄደው። ደህና አሁን አበባን ካነሳን ዘንዳ ወደ ሌላ ምስጢር ነው የሚጎትተን አብረን እንድንጓዝ። ለመሆኑ አበባ ምንድን ነው? በመሬት ላይ ምንድን ነው አበባ? አበባ ምንድን ነው የሚታያችሁ? አበባ ብለን ስንል ተክል ያማረ የፈካ ሌላስ? እስቲ አምጡ ፈልጉ። በእውነት አበባ የሚለው ምስጢር አንድ ሰው ቢነካው አበባ ምንድን ነው? የሚረግፍ የሚያብብ ደህና። ሌላስ? ኧረ ተው እንፍጠር እናስብ። ሌላ አለ አበባ ወጣቱ አበባ እስቲ ፈልጉ። አያችሁ፣ እግዚአብሔር በአርአያው የፈጠረው አበባውን ሁሉ በደንብ አድርጎ ከፈጠረ በኋላ የዚያ ሁሉ ውጤት ሰው ነው። አበባ ሰው ነው። በሰው ሕይወት ውስጥ የሌለ color የለም። የተለያየ color። አጥንታችን ነጭ ነው፣ ነጭ አበባ። ሰውነታችን በሙሉ በ color ቸኮሌት የሆነ ነገር፣ ከሰል የሆነ ነገር፣ አይናችን ሁሉ፣ ፀጉራችን። በሰው ሕይወት ውስጥ ይሄ አጣው የሚባለው አበባ የለም። መሬት ውስጥ የተዘረጉ የተለያዩ አበባዎች እናያለን። የዚያ ሁሉ ቅስም ነው። በቃ ያ ሁሉ ተቀስሞ ነው ተቀምመን የተሰራን እና በመሬት ያለ flower አንድም ከሰውነታችን ያመለጠ የለም። አበባ እኛ ነን። በሰውነታችን ውስጥ የሌለ color የለም፣ የሌለ የቀለም አይነት የለም። ደህና ይህንን እየጨመቅነው እንሂድና በሰውነታችን ውስጥ ይህንን ሁሉ ሰብስቦ የያዘው ብልታችን የትኛው ነው? እግዚኦ እግዚኦ እየተፈታተንን ያለ ነው። አያችሁ፣ ደም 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 ከየት ነው የሚፈልቀው? ከየት ነው የሚፈልቀው? አጥንት ከአጥንታችን ነጭ ሴልና ቀይ ሴል ከአጥንት ነው የሚፈልቀው። እና አጽመ ርስት የምንለው አጥንት። አሁን ወደ እመቤታችን ልወስዳችሁ ነው። እመቤታችን አበባ ናት። እመቤታችን የዚህ ዓለም ሁሉ ቅመም፣ ይህን ሁሉ ሰብአዊ ሰውነትን ቀምማ የያዘች ናት አበባ። ይህንን አበባ ለክርስቶስ ሰጠችው፣ እኛነታችንን ሰጠችው ለክርስቶስ። አሁን በጠቅላላ ቅዳሴ ሁሉ ደም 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 እያለ ነው የሚሄደው። ደም ደም፣ አንዷ ደም ስል ትንሽ የደም ጠብታ ያንን ሁሉ ትወክላለች። ከራሳችን ፀጉር እስከ ጥፍራችን ያለችዋን ደም የዚያን substance ነው የያዘችው ደማችን። ደም ስንታመም አስቀድመን ወደ ሐኪም የምንሰጠው ሐኪም የሚፈልገው ደማችን ነው። እዚያ ውስጥ ሁሉ ነገር አለ። እዚያ ውስጥ ሁሉ ነገር አለ። ዘሌዋውያን ምዕራፍ 17 ላይ እግዚአብሔር ለሙሴ እንዲህ ብሎ አለው። ምን ብሎ ተናገረ?
እስመ ደም ነፍስ ውእቱ ለኵሉ ዘሥጋ ወአነ ርኢክዎ ለክሙ ለመሥዋዕት ዘቦቱ ያስተሰርዩ በእንተ ነፍስክሙ እስመ በደሙ ትትቤዞ ነፍስክሙ። ደም እንዳትበሉ፣ የእንስሳት ደም እንዳትበሉ፣ ለስርየተ ኃጢአት የተዘጋጀ ነውና። ለስርየተ ኃጢአት ደም፣ የእንስሳት ደም። እስመ ነፍስ ተኀድር በደም፣ ነፍስ ከስጋችን ጋር ያላት ግንኙነት በደማችን አማካኝነት ነው። ደም ፈሶ ካለቀ ሕይወት የለም። ስለዚህ ደም ሕይወት ነው። ደም ሕይወት ነው። እንደገና ቃየል አቤልን ሲገለው የከሰሰ ማን ነው? ደም ነው የጮኸው። ደም ከሳሽም ነው፣ ሕይወትም ነው። የሚዋቀሰው የሚፋረደው ደም ነው። ደም ሕይወት ነው። ሰው ሲገደል ደም ፈሰሰ። የሰው ደም አታፍሱ ማለት የሰው ሕይወት አታጥፉ። ደም በጣም ክቡር ነው። ጳውሎስ ወይም ለዕብራውያን በተሰጠው መልእክት ላይ ምዕራፍ 9 እንደዚህ ይላል። ወዘእንበለ ይትነዛኅ ደም ኢይሰረይ ኃጢአት ይኄይስ ወየዐቢ ደመ ክርስቶስ እምእላ እያለ ይናገራል። በኦሪቱ ጊዜ ኃጢአት የሚሰረየው በእንስሳት ደም ከሆነ ክቡር የሆነው የክርስቶስማ ደም፣ የክርስቶስማ ደም እያለ ያደንቃል። በክርስቶስ ደም ተቀደስን። የክርስቶስ ደም ያንን የረገጠ፣ ያንን ያክፋፋ፣ ያንን የናቀ ምን ያህል ፍዳ መከራ ይቀበል ይሆን እያለ ስለ ክርስቶስ ደም ቅዱስ ጳውሎስ ያያይዘዋል። ይህ ደም የማን ነው? ይህ ደም የማን ነው? የክርስቶስ ደም የማን ነው? አዎ፣ ጥሩ መልስ። የእመቤታችን፣ የኛ፣ ሁለቱም መልስ ነው። አሁን እንግዲህ ይህንን ተከትለን ስንሄድ ዮሐንስ አፈወርቅ እንዲህ ብሎ ተናግሯል። አሕዛብ ዐጸድዎ በማዕጸደ ሃይማኖት ወአስተጋብኡ ጽጌረዳ በኂሩት ወሦኩሰ ተርፈ በኀበ አይሁድ ዘውእቱ ሕጸተ ሃይማኖት እያለ ይናገራል። ምን ማለት ነው? ከይሁዲ እምነት ውጭ የሆኑ ሁሉ ምርት ሰበሰቡ። ወአስተጋብኡ ጽጌረዳ፣ ጽጌረዳ ሁሉ ቀሰሙ፣ ጽጌረዳ ያዙ፣ ጨበጡ ይላል። ጽጌረዳ፣ ያቺ ጽጌረዳ ማን ናት? ነጩንም ጥቁሩንም በመሬት ላይ ያለ ሁሉ የሰውን ዘር የወከለች፣ ጥቁረትም ነጭነትም ቀይነትም ያቺ አበባ ናት። ሰውን ሁሉ የወከለች። ቅድም ነግሬያችኋለሁ። በመሬት የተለያየ አበባ የተሸከምን የኛ ሰውነት ነው። ያንን የእኛን ሰውነት ነው ለመድኃኔዓለም የሰጠችው። ያንን አበባ ወሰደ፣ ለበሰው። ያ ደማችን ነው፣ የእኛ ደም ነው። ወሦኩሰ ተርፈ በኀበ አይሁድ። አሃ፣ እሾህ፣ ወሦኩሰ ተርፈ በኀበ አይሁድ፣ በማያምኑ በሰቀሉት ሰዎች እጅ ግን ምን ቀረ? እሾህ። በሚያምኑት እጅሳ ጽጌረዳ። አሁን የጽጌረዳውን ባህሪ እንይ። ጽጌረዳ በቅሎ ስናየው ምንድን ነው የምናየው? ከነግንዱ ብናየው እሾህ፣ እሾህ። ጽጌረዳውን ከነአበባው ካላየን፣ በቅሎ ያላየ ሰው ጽጌረዳውን ወስዶ ይሄ ነው ብለን ከዚህ ነው ያመጣ ነው ብለን ብንል ያንን እሾህና ጽጌረዳውን አንድ ላይ አድርጎ ከዚህ ወጣ ብሎ ማመን አይችልም። ያ ጽጌረዳው የወጣ ከማይጠበቅ ከትንሽ ዛፍ ግን እሾሃማ ጉጣጉጥ አስቸጋሪ እንጨት፣ ለምንም የማይጠቅም እንጨት ጽጌረዳ ሰንጥቆ የወጣ ከዚያ ነው። አያችሁ፣ እሾህ የሚዋጋ የሚናደፍ ለህብረተሰብ አስቸጋሪ የሆነ ጠባይ። እነዚያ እነማን ናቸው? ኢየሱስን የሰቀሉት፣ በሙሉ ነቢያትን የገደሉ እስራኤላውያን። እሾሁ እነሱ እጅ ቀረ። አበባውን ግን ያመኑት ሁሉ ጨበጡት። እመቤታችን፣ እመቤታችን የእኛ ባህሪ ነግሬያችኋለሁ። ህላዌ ዚአነ የእኛ ሰውነት ነው። እመቤታችን ከውጭ አላመጣችውም። እመቤታችንን ከኛ አናርቃትም። ትክክል አይደለም። ያ የተዋህዶ ሃይማኖት አይደለም። ምክንያቱም ህላዌ ዚአነ ነው የሚሉት መጻሕፍቱ። የእኛነታችንን ነው የሰጠችው። የእኛን ሁለንተና ነው የሰጠችው። ናትናኤል ከናዝሬት ደግ ሰው ይወጣል ብሎ ተናግሯል።
በዚያን ዘመን ህብረተሰቡን የኮሰኮሰ፣ ኃጢአት የበዛበት፣ እርስ በርሱ የሚናደፍ፣ በቂም በበቀል በተንኮል የታጀለ፣ የሰከረ፣ በኃጢአት ጢስ የታፈነ ህብረተሰብ ነበር። ከዚያ ውስጥ ሐናና ኢያቄም ብቅ አሉ። ናትናኤል ጨነቀው። ኢየሱስ ጋር ወስደው ኢየሱስ ነው ሲሉት እንዴ እንዴት ከዚህ ህብረተሰብ እንዴት እንደዚህ ይወጣል አለ። እና አባቶቻችን የናዝሬትን ሰዎች የጽጌረዳውን እንጨት አድርገው ነው የሚወስዱት፣ የሚዋጉ የሚናደፉ። ከዚያ ውስጥ እመቤታችን ወጣች። ስለዚህ ዮሐንስ አፈወርቅ አሕዛብ ነሥኡ ጽጌረዳ ወሦክሰ ተርፈ በኀበ አይሁድ፣ እሾሆች ናቸው ነቢያትን የገደሉ ክርስቶስን የሰቀሉ፣ ነገር ግን በክርስቶስ የሚያምኑ ሁሉ ጽጌረዳውን ያዙ የታደሉ ናቸው እያለ ዮሐንስ አፈወርቅ ይናገራል። እመቤታችን ጽጌ ናት። እመቤታችን ጽጌ ናት። ሚናስ የተባለ በአራተኛው በሶስተኛው ክፍለ ዘመን የተነሳ የቤተ ክርስቲያን አባት እንዲህ አለ። ገብርኤል እምደመ ድንግልናሃ ለቅድስት ድንግል ማርያም ዘፈጠረ ሎቱ ሥጋ እጓለ እመሕያው ዘከመ አርአየነ ይላል። እምደመ ድንግልናሃ፣ ደመ ድንግልናሃ። ዮሐንስ አፈወርቅም እስመ ዝንቱ ሥጋ ኮነ እምህላዌነ ወኢመጽአ እምካልእ ህላዌ። አያችሁ፣ ይህ ሥጋ ይህ ደም የክርስቶስ ደምና ሥጋ ከኛ ባህሪ ውጭ አይደለም። እምህላዌነ የእኛን ባህሪ ነው። አሁን እመቤታችንን ወደ እኛ መጣው። እመቤታችንን አካል እምህላዌነ ከኛ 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 እያለ ቦአ ውስተ ሥጋየ ከመ እትወከፍ አነ ቃሉ ነሥአ ሥጋየ ነሥአ ሥጋየ ነሥአ ሥጋየ፣ የኔን ሥጋ ወሰደ፣ የኔን ሥጋ ተዋሃደ፣ የኔ ነው እያሉ ነው ሊቃውንቱ የሚናገሩት። ቦአ ውስተ ሥጋየ በሰውነቴ ውስጥ ገባ፣ ተዋሃደኝ፣ እኔ ውስጥ ገባ እያሉ ነው የሚናገሩት። አባለ ሥጋነ፣ አባል ማለት የኛ የኛ፣ እምነ ሥጋሃ ወደማ ይልና ከእመቤታችን ሥጋዋን ደሟን ወሰደ፣ የኛ አያርቀውም። የኛ ተዋሃደን የምንለው እንግዲህ የኛ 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 እያሉ ነው የሚሄዱት። አሁን ተመልከቱ፣ ክርስቶስ ዘመኑ ሲደርስ ከእመቤታችን ተጸነሰ። ከእመቤታችን ሲጸነስ ቃል ሥጋ ሆነ፣ በእሷም አደረ ነው የምንለው። ያ የእመቤታችን ደም ከቃል ጋር ተዋሃደ በማህፀኗ። የእመቤታችን ደም የተለየ አይደለም ከኛ። ተጠንቀቁ። ከኛ የሚለይበት ነገር አለ። በሰውነቷ ግን ከኛ እንዳንዱ ነው። አለበለዚያ አዳነን እኛን ሆነ ማለት አንችልም። እንደ ካቶሊኮች አንፍቃትም። የዘመኑ ትምህርት ይሄ ነው። ተዋህዶ ይሄንን አይነካውም በጠቅላላ። እንደዚህ እንላለን። ግን ደግሞ እንደዚህ ስንል እመቤታችን አጸናነሷም ሁኔታዋ ሁሉ የተለየ ነው። እንደዚህ ይላል ቄርሎስ፣ አኮ ከመ ልማደ ጽንስ ጽንሰ ሥርዓቶን ለአንስት ጸንሰቶ አላ ፍሉጥ እምልማደ ጽንስ ጽንሶን ለአንስት። ተመልከቱ፣ የእመቤታችን አጸናነስ ከልማድ አንስት ውጭ ነው። ሴቶች በሚጸንሱበት መንገድ አይደለም የጸነሰችው። የተለየ ነው የጽንሱ መንገድ፣ የረቀቀ ነገር ነው። ማንም ሊተረጉመው አይችልም። በፍጹም የተለየ ነገር ነው። የአጸናነሱ መንገድ ነው የተለየ እንጂ የደሙ ሁኔታ ከኛ የተለየ አይደለም። እዚህ ላይ ተጠንቀቁ። አሁን ከኛ የተለየ አይደለም ብዬ ካልኩ በኋላ ልዩነቱን ልነግራችሁ ነው። ዘከመ ሐጺን ሶበ ይትወደይ በእሳት ይልህብ እስከ ይቴለይ ከመ ኵለንታሁ እሳት ብሎ ባስልዮስ የተባለ የአንጾኪያ በሦስተኛው ክፍለ ዘመን የተነሳ የኦርቶዶክስ ሊቅ ነው። ዘከመ ሐጺን ይትወደይ በእሳት፣ የክርስቶስ ደም ከእኛም የተለየ ነው፣ ከእመቤታችንም የተለየ ነው። ለምንድን ነው የተለየው? የክርስቶስ ደም መለኮት የተዋሃደው ነው። የክርስቶስ ደም መለኮት የተዋሃደው ነው። ደሙ የእኛም ቢመስልም ደሙ የእኛ ቢሆንም ክርስቶስ ከእመቤታችን ሲወስድ ከመለኮት ጋር ተዋሃደ። አሁን የጋለ ብረት እሳት የጋለ ብረት እና ያልጋለ ብረት አንድ ላይ ብናነጻጽረው ወላፈን ውስጥ የገባ ብረት እሳቱና ብረቱ ይዋሃዳል፣ ልንለየው አንችልም። ብረት ግን ብረት ነው። የእኛ ሰውነት ሩቅ ብእሲ ይባላል። የክርስቶስ ደም ግን የጋለ መለኮት የተዋህደው የእሳት፣ እሳት የጋለ ብረት ነው። መለኮት የተዋህደው እሳት ነው። በዚህ መለኮት በተዋህደው እሳት ዳን፣ ነጻን፣ ተቀደስን፣ አዳነን፣ በደሙ ዋጀን፣ አጠበን እንላለን። ኃይል አለው። እንደገና ሳዊሮስ በሌላ ቦታ ምን ይላል? ኀደረ ውስተ ከርሣ ለንጽሕት ማርያም ቅድስት ድንግል ወትረ እምደመ ድንግልናሃ ፈጠረ ሎቱ ሥጋ እጓለ እመሕያው ዘከመ አርአየነ። በማኅፀኗ 9 ወር አደረ። ያ የእመቤታችን ደም የተዋህዶ መለኮት በማኅፀኗ የአዲስ ሥጋ አዲስ አካል ሳይሆን የእመቤታችን የነበረውን አካል ወሰደው፣ ተዋህደው። የነበር የእኛን፣ እመቤታችን አናርቃት፣ የእኛን። አርአየነ ማለት አስተካከለን ማለት ነው። ከማን ጋር? ጎሎን የነበረ፣ ወድቆን የነበረ፣ ክብር የጎደለን ሰዎች፣ ተረስተን የነበርን ሰዎች፣ በጋኔን ተጠቅጥቀን የነበርን ሰዎች፣ ከገነት የተባረርን ሰዎች፣ ብዙ መከራ፣ ፍዳ፣ ተስፋ የቆረጥን ሰዎች አመጣን እንደገና ወደ ነበርንበት አስተካከለን። አርአየነ ማለት እኩል አደረገን። ክርስቶስ የመጣው እኛን ከቀደመ ክብራችን ጋር ላይ ከዚያም የበለጠ ሊያስተካክለን መጣ። እታች ወርደን ነበረ፣ ወድቀን ነበረ እያለ ነው የሚናገረው። ገና እፎ እንከ ፈድፋደ፣ ቅድም ዲያቆኑ ሲያነበው ሰምታችሁ እንደሆነ በኦሪቱ ጊዜ ሰው ከኃጢአት ይነጻ የነበረው በእንስሳት ደም ነው። አዎ ልክ ነው። ምኩራብ ውስጥ ይሰዋ የነበረ፣ ያለ ደም ስርየት የለም። ያለ ደም ስርየት የለም። ደም መፍሰስ አለበት። ታዲያ እንግዲህ የእንስሳት ደም ቅዱስ ሆኖ ሰውን ከኃጢአት የሚያላቅቅ ከሆነ በኦሪቱ ጊዜ ደም በመረጨት እኛን የሚቀድስ መለኮት የተዋሃደው የእኛ ሕይወትማ መጀመሪያ በአርአያው የፈጠረው ይሄ ጠቅላላ አበባን የተሸከመ ክቡር የሆነ ደምማ መለኮት የተዋሃደው ደምማ እንዴት ከሞተ ስራችሁ ነፃ ያደርጋችሁ፣ የተቀደሳችሁ ያደርጋችሁ፣ የተዋባችሁ ያደርጋችሁ። አያችሁ፣ ደማችን በኃጢአት ቢበከል ምንድን ነው የሆነው? መለኮት ተኳለ። መለኮት እንደገና ማግኒፋይ ያደረገው፣ አነጠረው ደማችንን። ያ ንጥረት እንደገና እኛ ላይ መጣ። እኛ እንድንበላው፣ እኛ እንድንጠጣው፣ የራሳችን ስጋ፣ የራሳችን ደም። በሙሉ መጻሕፍትን ስናይ ቅዳሴውን ሁሉ አምናለሁ፣ አምናለሁ፣ አምናለሁ። ደሙ የኢየሱስ ክርስቶስ እንደሆነ እታመናለሁ። የሐዲስ ኪዳን መጨረሻው መጽሐፍ ራዕየ ዮሐንስ እንዲህ ይላል፣ ለወደደንና ከኃጢአታችንም በደሙ ነፃ ላወጣን አምላኩንና አባቱን እንድናገለግልም መንግሥትና ካህን ላደረገን ለእርሱ ክብርና ኃይል ለዘላለም ይሁን። በምንድን ነው ያነጻን? በደሙ። ያ ደም የማን ነው? የኢየሱስ ክርስቶስ ደም የማን ነው? የማርያም ደም የማን ነው? የኛ። ልዩነቱን ግን እወቁ። ወደ ክርስቶስ ሲሄድ መለኮት የተዋሃደ ነው። የጋለ ብረት ምሳሌ ነው። ምሳሌ ዘያሐጽጽ ነው ይሄ። አያችሁ፣ የጋለ ብረት፣ የጋለ ብረት እሳት ይዋሃደዋል። ብረቱ ራሱ እሳት ነው የሚሆነው፣ አይደለም እንዴ? ያልጋለውን ብረትና የጋለውን ብረት ብታዩት የጋለው ብረት ወደ መስተዋትነት ነው የሚለወጠው። እሳት ያልነካው ብረት ግን ቀዝቃዛ ነው፣ ነገር የለም፣ የሚታይም ነገር የለም። ስለዚህ የክርስቶስ ደም መለኮት የተዋሃደው ነው። ልዩነቱ ይሄ ነው። በዚያ ደም ሁላችንም አነጻን። በዚያ እሳት በተዋሃደው ደም ሁላችንም ሕይወት ሰጠን፣ ሁላችንንም አዳነን። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም እያለ የተናገረ ይህንን ነው። ደህና ቅዳሴው ላይ በመጨረሻ ሳነበው የሰማችሁት ነገር ካለ ወናሁ ደመ መሲሕከ ንጹሕ ዘተክዕወ በእንቲአየ በቀራንዮ ይኬልሕ ህየንቴየ። እንሆ በቀራንዮ የተሰቀለ የክርስቶስ ደም ስለ እኔ ይጮኻል። አሃ፣ ከአቤል ጋር ተገናኘ። ደም ይከሳል፣ ደም ይጮኻል፣ ደም ድምፅ ያስተጋባል።
ደም ግፍ ያጋልጣል። ክርስቶስ ስለኛ የአቤል የቃየል ደም ማነው? የአቤል ደም ፈሰሰ ወንድም ከመሬት ድምፅ አፏን ከፈተች። ወንድምህ የት አለ? የት አለ ወንድምህ? ገሎታል። እኔ ወንድሜ ጠባቂ አይደለሁም። ደሙ እየጮኸ ነው። መሬት ራሱ አፏን ከፍታ እየጮኸች ነው። ደሙ አስገድዷታል። መሬት ተጨንቃለች በሰው ደም። የት አለ? ክርስቶስ ያን የሚጮህ ደም ይዞ ነው መስቀል ላይ የወጣው። ያ ደም አሁንም ይጮሃል። አሁንም እየጮኸ ነው። ሁልጊዜ መተን በምናስቀድስበት ጊዜ ዕለተ ዓርብ ናት። ሁልጊዜ ሁልጊዜ ክርስቶስ እስኪመጣ ድረስ ያ በቀራንዮ የፈሰሰው ደም አሁንም ትኩስ ነው። አሁንም ትኩስ ነው። ስለዚህ ሁልጊዜ ቅዳሴውን የምንቀድሰው ለዚህ ነው። ሁልጊዜ ትኩስ ነው። ዛሬ አሁን የነገርኳችሁ ጠቅላላ ትምህርት እየተፈተነ ነው ያለው። ምንድን ነው የፈተነው? የለም ደመ ጽጌኪ ክርስቶስ አይባልም። ይሄ እንግዲህ አሳፋሪ ነገር ነው። መዓዛ ጽጌኪ እንጂ ደመ ጽጌኪ አይባልም። ይሄ ከሐዲሱ ከብሉይም ከሊቃውንቱ መጽሐፉ ውጭ የወጣ ነገር ነው። የእመቤታችንን ደም ሸሽቶ መዓዛ ጽጌኪ የሚል ካለ ተሳስቷል። ደመ ጽጌኪ ነው። ይህን ሁሉ የነገርኳችሁን ሁሉ ሕይወት ገደል ሰደደው ማለት ነው። መዓዛ ጽጌኪ ብሎ የሚተረጉም ሰው ማቁረብም አይችልም፣ መቁረብም አይችልም። ተመልከቱ። ደም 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 ደም። መዓዛ ምንድን ነው? መዓዛ እኮ ሽቶ ነፋስ የሚወስደው ነገር ነው፣ አይደለም እንዴ? ተቀብተነው ከሄድን በኋላ የለም። መዓዛ ጽጌኪ ካል ይህ ሁሉ ስንናገረው የነበረው ከኦሪቱ ጀምሮ ሊቃውንቱ ሐዲሳቱ የተናገሩት በመሰረቱ ተበላሸ። ስለዚህ መዓዛ ጽጌኪ የሚሉ ሰዎች ተሳስተዋል፣ መታረም አለባቸው። ስህተት ነው። ደመ ጽጌኪ ክርስቶስ ይሄ ነው። ይህ ደም የእመቤታችን ደም ነው። ይህ ደም የእኛ ደም ነው። ልዩነቱን ነግሬያቸዋለሁ። በእኛ ደምና በክርስቶስ ደም፣ የክርስቶስ ደም የእኛን ባህሪ ወስዶ ቢዋሃደውም በእኛ ባህሪ በእኛ ሰውነት ቢያድነንም ያ የክርስቶስ ደም መለኮት የተዋሃደው ነው። መለኮት የተዋሃደው ነው። ይህ ደም አዳነን፣ ቀደሰን፣ ቁስላችን ሁሉ ፈወሰ፣ ከኃጢአት ሁሉ አነጻን እንላለን። ሀገራችን አሁን እንውሰድ። ቅድም ነግሬያችኋለሁ። አበባዬ ሆይ ለምለም፣ አበባዬ ሆይ ለምለም ዝም ብሎ የመጣ አይደለም። በልጆች አንደበት ስለሰማነው ቀላል አድርገን አንውሰደው። በማህሌቱ የምንለው ይሄ ነው። የተያዘ የተቆላለፈ ነገር ነው። አንዱን ትተን አንዱን ገንጥለን ልንሄድ አንችልም። በቅኔ ቤት የምንማረው ይሄንን ነው። አያችሁ፣ ይሄ ከሆነ ከኛ ጋር ተያያዘ፣ ከመንደሩ ጋር ተያያዘ፣ በየጊዜው ከሚደረገው ጋር ተቆላለፈ፣ ተዋሃደ። በጥሳችሁ አትሂዱ፣ ቆንጥራችሁ አትሂዱ። በጠቅላላ የነበረውን ሁሉ ንገሩ። ቤተ ክርስቲያናችን የዚህ ሁሉ ትዝታ ናት። ከሌላ ሁሉ አብያተ ክርስቲያናት የምንለየው በዚህ ነው። የመሬት ደም ምንድን ነው? የመሬት ደም ምንድን ነው? አሁን ወዳለንበት ልወስዳችሁ ነው። የመሬት ደም ምንድን ነው? ውሃ ውሃ ነው። ውሃ ከሌለ ሕይወት የለም። ውሃ ከሌለ አበባም የለም። ውሃ ከሌለ ሰውም የለም። ውሃ ሕይወት ነው። ደማችንም ስንት percent ነው? ውሃ ነው። ዛሬ ወደ ሀገራችን እንሂድ። የኢትዮጵያ ደም ስር ጣና ነው አይደለም? አባይ። አዎ፣ እምቦጭ የሚባል ይዞታል ይባላል። የሚያስለቅስ ነገር ነው ይሄ። ይሄ የመላ የኢትዮጵያ ሕዝብ ደም ነው። ያ የኢትዮጵያ ደም ነው። ይሄ ታሪካችን ነው። እንቅልፍ የሚያስወስድም አይደለም። ውሃ ከሌለ አበባ የለም። አበባ ከሌለ እሸት የለም። እሸት ከሌለ አበባም የለም፣ ፍሬም የለም። የዛሬውን አያድርገውና ሙሽሮች አበባዎች ናቸው። እና እኔ ትንሽ ሆኜ ሲባል እኔም እየዘፈንኩ ያደግኩትን ነው የምነግራችሁ። ለምልመው አሽተው አብበው እስኪያፈሩ ድረስ ሞትና ኩነኔ ከኋላ ተመለስ እያሉ እናትና አባቶች ሙሽሮችን የሚድሩት በዚህ ነው። አያችሁ፣ ለምልመው አብበው አሽተው እስኪያፈሩ ድረስ ሞትና ኩነኔ ከኋላ ተመለስ። አይ፣ ሰው እሸት ነው። ሰው አበባ ነው። ሰው ፍሬ ነው። ግን የሚኖርባት መሬት የሚጠጣው ውሃ ከደፈረሰ አበባውም ይረግፋል። እሺ፣ ወደ ተፈጥሮ እንሂድ። ሴቶች የወር አበባ ያያሉ። የወር አበባ ያያሉ። ያ የወር አበባ ፈልፈለ ሕይወት ይለዋል ዮሐንስ አፈወርቅ። ሰው ሊሆን የተዘጋጀ ነው። ግን ሰው ሊያደርገው ሙሉ የሆነ ከወንድ ዘር ሲያጣ ምንድን ነው የሚሆነው? እንደ ሾላ ፍሬ ይረግፋል፣ ይፈሳል። የሞተ ደም ነው ማለት ነው። የሞተ ደም ነው። ያንን ነው እንግዲህ ትክክል አይደለም ብለን ያ እመቤታችን ላይ የለም። እንጠንቀቅ። እንግዲህ ከሴቶች ከምትለይበት አንዱ ይሄ ነው። ነገር ግን ውሃ ከሌለ የምንበላውም የለም፣ የሚያሸቱም የለም፣ የሚያፈራውም የለም። አበባው ሁሉ ይረግፋል፣ መሬቱ ሁሉ ይከሳል፣ ወደ ከሰል ባህሪው ከለሩ ሁሉ ይለወጣል። አገራችን ኢትዮጵያን አንርሳት። አቅማችን የፈቀደውን ሁሉ ለማድረግ እንሞክር። እዚህም አበባ እንዳይረግፍብን፣ አበባ እንዳይጎዳብን እንጠንቀቅ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እኔ ደስ የሚያሰኘን ከሁለንታችን ጋር የተያያዘ ነገር ነው። ዘፈኑ የልጆቹ ሁሉ በሜዳ በጨዋታ ሁሉ ምንድነው መጽሐፍ ነው ተዋህዶ በጠቅላላ። ይህን እየሸሸኑ ሳናውቀው እየናቅነው በሄድን ቁጥር ራሳችን እየረገፍን እየወደቅን ያለ ነው። ነገረ መለኮቱም እየተበላሸ ነው የሄደው። አባቶቻችን ግን በመንደርም በቤትም ሲሰሩት ከዚህ ሁሉ አዋህደው አጣፍጠው ነው የሰጡን። ይህን ያቀረብኩበትን ምክንያት አትርሱ። ወርሃ ጽጌ ነው። ጽጌ ጾም ነው። ሰሙ የትኛው ነው? ወርቁ የትኛው ነው? ወርቁ ለዘላለም የሚዘልቀው እመቤታችን ናት። ደመ ጽጌችን አበባችን እሷ ናት፣ ክርስቶስ ነው። ይሄ ወቅት ግን ወራት ሲያልፉ ከህዳር 6 በኋላ ሌላ ወቅት ነው የምንይዘው። ስለዚህ የጽጌ ጾም የሚባለውን አትርሱት፣ አትርሱት። የአበባ ጾም የለም እና ልጆችም አበባዬ ሆይ ለምለም ሲሉ እዚያ አበባው ላይ ብቻ አእምሯችን እዚያ ተክለን አናቁመው፣ እንሻገር። ይሄድ አእምሯችን ወደ እመቤታችን ይሂድ። ጽጌረዳችን እመቤታችን ናት። አበባችን እመቤታችን ናት። ከእመቤታችን የተገኘው ፍሬ ዘተመጦነ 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 ሥጋው ቅዱስ ወደሙ ክቡረ የምንጠጣው የምንበላው እንድንድንበት የተሰጠን ያ ነው። መለኮት የተዋህደው የእኛ ባህሪ፣ የእኛ ሕልውና፣ የእኛ አካል፣ የእኛ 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 እመቤታችንን ምክሐ ዘመድነ መመኪያችን አንቺ ነሽ፣ ባህሪያችን አንቺ ነሽ። ባህሪያችንን መመኪያችንን ደማችንን ሰጠሽልን። የራሳችንን ደም ከኛ የተለየች አይደለም። የራሳችንን ደም የራሳችንን ተዋህዶ በገዛ ሰውነታችን በገዛ ደማችን ክርስቶስ አዳነን። መለኮት የተዋህደው፣ መለኮት የተዋህደው። እንግዲህ በዚህ ሰሞን የእመቤታችንን ስደት ስናስታውስ ከዚህ ጋር ነው። ይህች አበባ ተሰደደች፣ በበረሃ ሄደች፣ ጠወለገች። ያች አበባ ወጣቱ እየጠወለገ ነው። ሰው ሁሉ ያለ አግባብ ከቦታው ከቀየው ሲፈልስ ይጠወልጋል፣ ይረግፋል። አምላካችን ሆይ በእመቤታችንን ስደት የራሳችንን ስደት አስተምረን፣ ጽጌረዳነታችን እንዳይረግፍ፣ ሞራላችን የሰው ውበቱ፣ እውቀቱ፣ ሞራሉ፣ መንፈሳዊነቱ፣ ክብሩ፣ ልዕልናው፣ ታሪኩ ነው፣ ባህሉ ነው። ይህ ሁሉ እንዳይረግፍብን አምላክ ሆይ ትጥቁን ስጠን፣ አይምሯችን ብሩህ አድርግልን። የሁላችንም አይምሮ እጠበው፣ ብሩህ ጭንቅላት ስጠን ለማሰብ፣ ለመወሰን፣ ለማየት፣ ለመዋደድ፣ ለመፋቀር።
የሞተው ሕይወታችን እንዲንቀሳቀስ በከበረ ደምህ እጠበን። የምንጸልየው ጸሎት ይሄ ነው። የሰማነውን በልቦናችን ያሳድረው። አሜን።
ሰቆቃ ወድንግል ያዛኝቱ ነገር ልቤን ይሰብረዋል